ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم والله جنود السماوات والأرض وكان الله عليما حكيما. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬው ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑም በአክብሮት እንጋብዛለን። ወደ ፕሮግራሙ እናምራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። የአሳው ባለቤት ነቢዩላህ ዩኑስ አለይሂ ሰላም ሶስት ጨለማዎች ውስጥ ሆነው ወደ አላሁ ሱብሃነሁ ወተዓላ አለቀሱ። የአሳ ነባሪው ሆድ፣ የባህሩ ጥልቀት፣ የምሽቱ ጽልመት ተደማምሮ እጅግ አስጨነቃቸው። በእነዚህ ጨለማዎች ውስጥ ሆነው ሙሉ ለሙሉ ራሳቸውን ለጌታቸው አላሁ ሱብሃነሁ ወተዓላ ሰጥተው እርዳታውን ጠየቁ። ነጃ እንዲያወጣቸው ተማጸኑ። አንድ ታላቅ ጥሪም አደረጉ። لا إله إلا أنت سبحانك إني كنت من الظالمين። ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥ ከበዳዮቹ ነበርኩ በማለት ተጣሩ። አላህም ጥሪያቸውን ተቀበላቸው፣ ከጨለማውም ከጭንቀቱም አዳናቸው። ጌታችን አላሁ ሱብሃነሁ ወተዓላ አስከትሎ ለኛ መልካም የሆነን ዜና የሚያረጋጋን መልእክት አሰፈረ። ቃለ አላሁ ተዓላ ወከዛሊከ ነጅዚል ሙእሚኒን፣ እንደዚሁም ምእመናንን እናድናለን። አላሁ አክበር። የገባንበት ጨለማ ችግርና ጭንቀት ጥልቅ ቢሆን፣ ልባችንን አድክሞን ቢሆን፣ ሁሉም ነገር አስጠልቶንና ትርጉም አልባ ሆኖብን ቢሆን፣ ብቸኝነት ወርሶን depression ውስጥ ሆነን ማንም ሁኔታችንን ያልተረዳን ሰዓት ሩጫችንን ወደ አላሁ ሱብሃነሁ ወተዓላ እናድርግ። በዚህ ከባድ ሁኔታችን ላይ ራሳችንን ለአላሁ ሱብሃነሁ ወተዓላ የሰጠን ወቅት፣ እሱን ብቻ የተማጸንን ሰዓት አላህዬ አሰሚ ነውና ሳይሰለች ይሰማናል። አልበሲር ነውና ያለንበትን ሁኔታ ይመለከታል። እሱ አነሲር ነውና ይረዳናል። አሻፊዕ ነውና ያክመናል፣ ያድነናል ኢንሻአላህ። የአላሁ ሱብሃነሁ ወተዓላና የመልእክተኛው ሰለላሁ ዐለይሂ ወሰለም እንዲሁም ከነሱ ጋር የመኖር ዋጋ ገዝፎ ከታየን ያኔ ልባችን ውስጥ የያዝነው ቁሳዊ ነገር ፍቅር ማሸነፍ እንችላለን። የበለጠ አላህንና መልእክተኛውን በወደድን ቁጥር ሌላውን ነገር ሁሉ እየረሳን እንሄዳለን። ከሌላ ነገር መላቀቁም አይከብደንም፣ ቀላል ይሆንልናል። በቁርአን ውስጥ የተጠቀሰው የነቢዩላህ ኢብራሂም አለይሂ ሰላም ቃልም ይህንኑ ያሳያል። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴም መገዛቴም ህይወቴም ሞቴም ለዓለማቱ ጌታ ለአላሁ ሱብሃነሁ ወተዓላ ነው በል። መተው ያሉብንን ነገሮች ለመተው ለዚያ ነገር ያለን ፍቅር ይወስነዋል። ለመተው መልሱ ያለው ፍቅር ውስጥ ነው። በፍቅር መውደቅ ነው። ታላቅ ከሆነ ነገር ጋር በፍቅር መውደቅ ደግሞ እውነተኛ ከሆነ ጋር በፍቅር መውደቅ አሻግረን ታላቁን አዳራሽ መመልከት፣ ያ ሲሆን ብቻ ነው በአሻንጉሊት ዓለም ውስጥ መጫወት የምናቆመው። ቤተሰቦች በቃ እውነታውን መረዳት፣ እያንዳንዱን ነገር እውነታውን ስንረዳና ስንቀበል ህይወት ትርጉሙ ይገባናል። በቃ ምንም እየሆነ ያለው ነገር ሁሉ መሆን ስላለበት እንደሆነ እንረዳለን። ምንም የማይሆን ጭንቀት ውስጥ አንገባም። ጉዳያችንን ሁሉ ወደ አላሁ ሱብሃነሁ ወተዓላ እናስጠጋለን ማለት ነው። ጠንካራ ሙእሚን ከደካማ ሙእሚን በላጭና ከአላህም ዘንድ ይበልጥ ተወዳጅ ነው። ሁሉም መልካም ቢሆኑም የሚጠቅምህን ለመፈጸም ጉጉት ይኑርህ። በአላህ ታገዝ፣ አትስነፍ። አንዳች ክፉ ነገር ሲገጥምህ ይህን ይህን አድርጌ ቢሆን ኖሮ ይህ ነገር አይገጥመኝም ነበር አትበል። ይልቁንም አላሁ ሱብሃነሁ ወተዓላ የወሰነው ነገር ተፈጻሚ ሆነ፣ የአላህ ፍላጎት ተሟላ በል። ቢሆን ኖሮ የሸይጣን ስራ ትከፍታለችና። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዲን ገር ነው። አንድ ሰው በሃይማኖቱ ክንውን ላይ ከአቅሙ በላይ ከተሸከመ በዚህ ሁኔታ አይቀጥልም። ስለዚህ ጽንፈኛ አትሁን፣ ግን ወደ አላህ ፍጹምነት ለመቃረብ ስራችሁን በጥራት ለማከናወን ጥረት አድርጉ። ሽልማት የምታገኙት በመሆኑም ደስታ ይሰማችሁ። በጧትም ሆነ በማታ እንዲሁም በሌሊቱ የመጨረሻ ክፍል ጸሎት በማድረግ ታገሱ፣ የአላህን እርዳታ ፈልጉ። ቡኻሪ ዘግበውታል። ውድና የተከበራችሁ የፕሮግራማችን ተከታታዮች ለዛሬ እዚህ ላይ ያበቃን። በቀጣይ ለፕሮግራም እስከምንገናኝ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።